የቀድሞዋ የተቃዋሚ መሪ ወይዘሪት ብርቱካን ሚደቅሳ ወደ ኢትዮጵያ ተመለሱ።
ሀገሪቷ ባለችበት ሁኔታ እድሎች እንዳሉ ስለተገነዘብኩኝ ማንም ሰው ማድረግ የሚችለውን ወደኋላ የሚልበት ጊዜ እንዳልሆነ በመረዳት እኔም ደግሞ የአቅሜን በሙያዬ ባለኝ አቅም በልምዴ በእውቀቴ ማድረግ የምችለውን ነገር ለማዋጣት ያ ምን እንደሚሆን ለማጣራት ለመወያየት ነው የሚሄደው። በጣም ጥሩ ቀን ነው ለኔ።
ወይዘሪት ብርቱካንም ይሄንን ታሳቢ አድርጎ ወደ ሀገራቸው ተመልሶ በሕግም በሌሎች ጉዳዮች ላይ ለሀገሪቷም ለሕዝቡም ባላቸው እውቀትና ልምድ አስተዋጽኦ ማበርከት መፈለጋቸውና መምጣታቸው የሚያስመሰግናቸውና እኛም በጥሩ ሁኔታ ተቀብለን እነሱ ጋር ሆነን ለመስራት ዝግጁ መሆናቸውን ነው በእኛ በኩል ያለው ነው።
በኢትዮጵያ በተጀመረው የዲሞክራሲ እንቅስቃሴ ለማገዝ የፈጠረው ዕድል ያበረታታቸው መሆኑን የቀድሞዋ የቅንጅት አመራር አባልና የአንድነት መሪ ወይዘሪት ብርቱካን ዛሬ ወደ አዲስ አበባ ከመብረራቸው አስቀድሞ በተለይ ለአሜሪካ ድምፅ በሰጡት ቃል ገልጠዋል።
ወይዘሪት ብርቱካን ሚደቅሳ ከዚህ ቀደም በኢትዮጵያ የፖለቲካ የለውጥ እንቅስቃሴ የነበረውትን ተሳትፎ ተከትሎ ለዓመታት እስርና እንግልት ከተዳረጉ በኋላ ከእስር ወጥተው ላለፉት በርካታ ዓመታት በስደት ከኖሩባት ዩናይትድ ስቴትስ ለመጀመሪያ ጊዜ ወደ አገሮ ሊመለሱ ነው። ዛሬ የተሳፈሩበት አውሮፕላን ከመነሳቱ ጥቂት ደቂቃዎች አስቀድሞ ነው የማነጋግረው። ለመሆኑ ከዚህ ውሳኔ ላይ እንዴት ደረሱ? የሚመለሱበትን ሁኔታና ምክንያት ለውሳኔ የበቁበትን ጨምረው ባጭሩ ቢገልጹልኝ።
አመሰግናለሁ አሉላ። አሁን አውሮፕላናችን ሊነሳ ጥቂት ደቂቃዎች ቀርቶት ነው እያናገርኩ ያለሁት። ለእኔ በጣም ትልቅ ትርጉም ያለው ሰዓት ነው። ከምንም ነገር በላይ የሀገር ናፍቆት አለ፣ የወገን ፍቅር አለ። ከዛ ተለይቶ መኖር አንዳንድ ጊዜ ከሌሎች ስቃዮችም እኩል የሆነ ህመም ይሰጣል እና መቼ ያ እንደሚያበቃ አላውቅም ነበር። እያበቃ አግኝቼዋለሁ። በጣም ደስ ብሎኛል። ለዚህ ደግሞ ያበቃኝን አምላኬን አመሰግናለሁ። ለዚህ አስተዋጽኦ ያደረጉትንም ወገኖቻችንን በብዙ ዓመታት ውስጥ በትግል ውስጥ መስዋዕትነት የከፈሉትንም አሁን ብዙ ነገር እየጣሩ ያሉትንም በዚህ አጋጣሚ recognize አደርጋለሁ፣ አመሰግናለሁ። የሚሄድበት ምክንያት እናንተም እንደምታውቁት በእኔ ህይወት በህግም ቢሆን ከዛም በኋላ በተለያየ ሁኔታ ወገኖቼን ለማገልገል ሀገሬን ለማገልገል የራሴን ሙከራ ማደርግ ሰው ነበርኩኝ እና ለዛ ደግሞ በተሻለ ሁኔታ ለመቀጠል አሁንም ጥረት ለማድረግ ሀገሪቷ ባለችበት ሁኔታ እድሎች እንዳሉ ስለተገነዘብኩኝ ማንም ሰው ማድረግ የሚችለውን ወደኋላ የሚልበት ጊዜ እንዳልሆነ በመረዳት እኔም ደግሞ የአቅሜን በሙያዬ በልምዴ በእውቀቴ ማድረግ የምችለውን ነገር ለማዋጣት ያ ምን እንደሚሆን ለማጣራት ለመወያየት ነው የሚሄደው። በጣም ጥሩ ቀን ነው ለእኔ፣ እግዚአብሔር ይመስገን።
በእርግጥ ጥሩ ቀን ይመስለኛል። ወይዘሪት ብርቱካን ካሳለፏቸው የበረቱ ፈተናዎችም በኋላ በአገር ውስጥ በተፈጠረው ሁኔታ ዛሬም የምችለውን ላድርግ ብለው መነሳቶ ጎላ ብሎ የሚሰማ ይመስለኛል። ወይዘሪት ብርቱካን በእርሶስ በኩል ግን በግሎ በምን መልኩ ነው ትኩረት አድርገው ለመስራት ለመሰማራት ያቀዱት?
የኢትዮጵያን ጉዳይ እንደሚከታተል ማንም ዜጋም እንደሚያውቀው አሁን ያለንበት ሁኔታ ከዚህ ቀደም ከነበርንበት ሁኔታ በጣም የተለየ ነው። የሚጠይቀውም አስተሳሰብ የሚጠይቀውም የትግል ሁኔታ ማለት እንችላለን በጣም የተለየ ነው እና ቀደም ሲል ከነበረበት ሁኔታ በጣም ብዙ ነጻነትን የሚሰጡ ሁኔታዎች አሉ። ደግሞ በጣም የሚያሰጉም ሁኔታዎች አሉ። ስጋቶችን ቀርፎ የተሻለውን ተስፋውን በመደላድል ላይ ለማስቀመጥ ዋናው ስራ የሚመስለኝ ተቋማትን መገንባት፣ በተለይ የዲሞክራሲ ተቋማት የምንላቸውን ማጠናከር እና በህግ በስርዓት በተቋማት ላይ የተገነባ የመንግስት አስተዳደር እንዲኖረን የዜጎችን መብት የዜጎችን በሰላም የመኖር ፍላጎት ህይወታቸውን የማሻሻል የሚያረጋግጡት እነዚህ ተቋማት ስለሆኑ እሱን ካላረጋገጥን ምንም አይነት ዋስትና የለንም እንደ ሀገርም እንደ ዜጋም እና የኔ ትኩረት እዛ ላይ ነው። በየትኛው መስክ ብሰማራ የተሻለ ይሆናል፣ የትኛው መስክ ምንድን ነው ያለው እድል የሚለውን ከራሴ ልምድና የትምህርት ሌሎችም ነገሮች አንጻር እማየውና የምወስነው ግን እዛው ሀገር ቤት ከገባሁኝ በኋላ ከሚመለከታቸውም ወገኖች ጋር በጣም ዝርዝር የሆነ ንግግር ካደረኩኝ በኋላ ይሆናል። ግን እንዳልኩ የማተኩረው በዴሞክራሲያዊ ተቋማት ግንባታ ነው። የትኛው ተቋም እንደሚሆን ወደፊት የምንወስነው ነው የሚሆነው።
ጠቅላይ ሚኒስትር አብይ አህመድ ባለፉት በርካታ ወራት በተለያዩ የፖለቲካ እንቅስቃሴዎች ውስጥ ያሉትን ጨምሮ በውጭ ሀገር የሚኖሩ የተለያዩ ወገኖችን ወደ ሀገር ውስጥ ገብተው እንዲሰሩ ሲጋብዙና ሁኔታዎችን ሲያመቻቹ ሲቀበሉ ተከታትለናል። እርሶስ ወይዘሪት ብርቱካን ከጠቅላይ ሚኒስትሩም ሆነ ከሌሎች ያስተዳደራቸው ባለስልጣናት ጋር ይህን አስመልክቶ የተነጋገሩት ነገር ይኖር ይሆን?
አቶ አሉላ፣ አንተ እንደምታውቀው እዚህ ጠቅላይ ሚኒስትሩና ባልደረቦቻቸው በመጡ ጊዜ ብዙ ሰዎችን አግኝተዋል። እኔም በዛን ወቅት እሳቸውን አግኝቶ የማነጋገር እድል ገጥሞኝ ነበረ። አንዱ ጥሩ እድላችን የሚመስለኝ አሁን ያለው አስተዳደር ለውይይት የተለያዩ ደግሞ ግለሰቦችንም አስተዋጽኦ ለማድረግ ለማበረታታት ጥሩ ሀሳብና ጥሩ ተነሳሽነት ያለው አስተዳደር እንደሆነ ነው የማየው እና በዛው ሂደት ውስጥ ንግግሮች ነበሩ። እሱን ልገልጽልህ እችላለሁ። አዎ።
መልካም። ወይዘሪት ብርቱካን ከደረሱ በኋላ የሚኖሩ ሁኔታዎችን በሚቀጥሉ ፕሮግራሞቻችን መልሰን እናገኘታለን። መልካም መንገድ፣ እግዚአብሔር ይስጥልኝ።
አመሰግናለሁ አሉላ፣ በጣም አመሰግናለሁ። ሰላም ሁኑ።
በአገሪቱ በሚካሄደው የለውጥ እንቅስቃሴ እንዲያግዙ እንፈልጋለን ይላሉ የፌዴራሉ ጠቅላይ አቃቢ ሕግ አቶ ብርሃኑ ጸጋዬ። ምሽቱን በስልክ አነጋግረናቸው።
ወይዘሪት ብርቱካን ያው የእኛ ዜጋ ናቸው። ወደ ሀገራቸው ተመልሰው በመንግስትም በግልም በማንኛውም ጉዳይ ላይ እንዲሳተፉ እንፈልጋለን። ወይዘሪት ብርቱካን ብቻም ሳይሆን ብዙ የህግ ባለሙያዎች ከአሜሪካም ከሌሎች የአውሮፓ ሀገሮችም መጥቶ የተለያዩ የሪፎርም ስራ ውስጥ የተሳተፉ ለዜጎቻቸውና ለሀገራቸው የራሳቸውን ሙያዊ አስተዋጽኦ እያበረከቱ ይገኛሉ። ወይዘሪት ብርቱካንም ይሄንን ታሳቢ አድርጎ ወደ ሀገራቸው ተመልሰው በህግም በሌሎች ጉዳዮች ላይ ለሀገሪቷም ለህዝቡም ባላቸው እውቀትና ልምድ አስተዋጽኦ ማበርከት መፈለጋቸውና መምጣታቸው የሚያስመሰግናቸውና እኛም በጥሩ ሁኔታ ተቀብለን እነሱ ጋር ሆነን ለመስራት ዝግጁ መሆናቸውን ነው። በእኛ በኩል ያለውንም እሳቸው ብቻ ሳይሆን ማንኛውም ዜጋ ማንኛውም ያገባኛል ለሀገሪቱ አስተዋጽኦ አደርጋለሁ የሚል ሰውን በጥሩ ሁኔታ ተቀብለን ከኛ ጋር የተጀመረውን ለውጥ ወደፊት እንዲወስዱና አጠቃላይ ሀገራችን የዲሞክራሲ እና የዜጎች የሰብአዊና ዲሞክራሲያዊ መብት የተረጋገጠባት ሀገር የማድረግ ጉዳይ እኛ መንግስት ስራ ወይ ደግሞ በኃላፊነት ያለን ብቻ ሳይሆን የሁሉም ዜጋ ድርሻ ስለሆነ እሳቸውም ለዚህ ለተቃና ሀሳብ ወደ ሀገራችን መምጣታቸውን የምንደግፍና በጥሩ ሁኔታና መንፈስ የምንቀበላቸው ይሆናል።
በለውጥ ሂደቱ እንዲያግዙ የፍትህ ስርዓቱን ለማሻሻል ቅድሚያ ትኩረት የሚሹ ጉዳዮች ተለይተው ታውቀዋል ይላሉ አቶ ብርሃኑ።
በተለይ በፍትህ ስርዓት ውስጥ ትኩረት የሚሹ ጉዳዮችን ለይተን በተለይ ደግሞ መንግስትን ችግሮች የሚለይ ዋና ትኩረት የሚሹ issue ዎችን ለይተናል። ይሄንን ስራ የሚሰራ advisory council አቋቁመን advisory council ኡም የተለያዩ ጥናቶችን በማጥናት ሊሻሻሉ የሚገቡ ህጎች፣ ሊሻሻሉ የሚገቡ አሰራሮች፣ አደረጃጀቶችና አጠቃላይ ችግሮችን ለይቶ ለመንግስት advise እያደረገና እየሰራ ያለበት ሁኔታ ነው ያለው። እነዚህ ነገሮች ተለይተዋል። በስምንት ዋና ዋና ጉዳዮች ለይተናል። በስሩ ደግሞ sub የሆኑ ችግሮችና issue ዎች የተለዩበትና እነሱ ትኩረት ተደርጎ በቅድም ባልኩት በ advisory council ኡ ስር working group ተቋቁሞ እነዚህ working group ችግሮቹን እና ለችግሮቹ መፍትሄ የሚሆኑትን እየለዩ ለመንግስት እያቀረቡ ያለበት ነው። ለምሳሌ ከመሻሻል ከሚገባቸው ህጎች ውስጥ የበጎ አድራጎት አዋጁን፣ የ anti terrorism law እና ሌሎች የሚዲያና የመሳሰሉትን ጉዳዮች እየሰሩና ለመንግስት ምክር እየሰጡ ያሉበት ሁኔታ ነው ያለው። ይህ ብቻም ሳይሆን የህብረተሰቡንም የማሳተፍ ስራ በእነዚህ አካላት የተሰራ ነው። አንዳንዶቹን ለመንግስት ያስረክበዋል፣ አንዳንዶቹ ደግሞ በሂደት ላይ ያሉ ናቸውና ችግሮችን ተለይቷል። መፍትሄ ሊሆኑ የሚችሉትና ስታንዳርዱ ምን ሊሆን ይችላል የሚሉትን ደግሞ በሂደት ላይ ያሉት ጉዳዮች ናቸው።
የፌዴራል ጠቅላይ አቃቢ ሕግ አቶ ብርሃኑ ጸጋዬ ናቸው። ለጊዜያቸው እናመሰግናለን።